እግዚአብሔር ይጠብቀናል፣ እኛም ራሳችንን እንጠብቃለን። ኃላፊነት አለብን። እስከ መጨረሻ የሚጸና ደግሞ እሱ ምን ይላል ይላል መጽሐፍ? ይድናል ይላል። እና የሽንገላ ወንጌል አንነግራቸውም፣ መጽሐፍም አያስተምረንም። ለዘመኑ የተመቸ፣ ትውልዱን መረን የለቀቀ የበለዓም መንፈስ፣ የበለዓም መንገድ። ዛሬ የምድራችን ነቢያቶች ሁሉ በብዙ ቅሌት ውስጥ ይገኛሉ። እውነተኞቹን አላልኩም። እውነተኞቹን እግዚአብሔር ይባርካቸው። እውነተኞቹማ ይጋደላሉ። ምክንያቱም ሁል ጊዜ እውነተኛ ነገር ካለ counterfeit ሁል ጊዜ አለ። አንድ ጊዜ ጋሽ ዳንኤል እያስተማረ አንድ ሰው ተነሳና በቤትህ አይጥ በጣራው ላይ የሚሄድ አንድ ሰው አለ ብሎ መገለጥ ተናገራለ። ከዛ ጋሽ ዳንኤል አባባሉ ነው ያሳቀኝ። እባካችሁ አሁን አዲስ አበባ ውስጥ አይጥ በቤቱ የማይሄድ ሰው ማን አለ አለ። እና የእግዚአብሔርን ጸጋ እንዲጥላላና እንዲቀል የሚያደርጉ ይሄ የበለዓም መንፈስ፣ በጠገቡበት የሚናገሩ ማለት ነው። ነውር ነው፣ ነውር ነው። እግዚአብሔር አይወደውም። አንድ ቀን እግዚአብሔር ይላል ባልኩበት ነገር በእግዚአብሔር ፊት ቆሜ መልስ እሰጥበታለሁ። ሶስተኛ፣ እንደ ቆሬ አመፀኛ ሆነዋል ይላል። ሙሴ በእግዚአብሔር ፊት፣ አሮን በእግዚአብሔር ፊት በብዙ process ሄደው ነው ቀሚሱን የለበሱት። ቀሚሱን ሲለብስ አሮን በሰው ፊት ግልጥልጥ ተደርጎ ነውሩ ተገልጦ ነው። ተምራችኋል ከኔ ጋር ኦፕሬሽን እዝራ ስለ መገናኛው ድንኳን። መገናኛው ድንኳን ስንማር አሮንን ያደረገው ሙሴ ጠራው፣ በሕዝብ ፊት አቆመው፣ ነውሩን ሁሉ ገላለጠውና አጠበው በሰው ፊት። ትልቅ ሰው፣ ታላቅ ወንድሙን፣ አሮን ታላቅ ነው የሙሴ፣ ማርያም የእሱ ታላቅ ናት። ሶስተኛ ልጅ ነው፣ ታናሽ ነው ሙሴ። ታላቆቹን አሰልፎ በሉ ታጠቡ አለ። ልጆቹን ሁሉ አምስቱንም ደረደረና አጠባቸው፣ እርቃናቸውን በመገናኛው ድንኳን ፊት። ወደ ጌታ ስንመጣ ጌታ ይገላልጣል። ገበናን ይገላልጠዋል። ጓዳን ይገላልጠዋል። ሰው ማያየውን ክፍል ሁሉ ጌታ በቃሉ ይገላልጠዋል። ከዛ ያጥባሃል፣ ይቀድስሃል። ክብር ለእግዚአብሔር ይሁን። የቀደሳቸውንና ያጠባቸውን ደግሞ በክብር ያለብሳቸዋል፣ ነውራቸውን ይሸፍንላቸዋል። ይህንን አሮን በሰው ፊት አለበሰው፣ በላዩ ላይ ደራረበለት፣ ደራረበለት። የመርገጥ ድንጋይ በላዩ ላይ አረገለት። ኡሪም ቱሚም በዚህ ደረበለት፣ አሰማመረው። በመጨረሻ በራሱ ላይ ቅድስና ለእግዚአብሔር የሚል ጽሑፍ ያለበትን ቱኒክ በላዩ ላይ አደረገለት። ሲታይ አሮን አቤት ሰው ሁሉ እንደሱ ባደረገኝ ነው የሚለው። የመጣበትን መንገድ ግን ማንም መሄድ አይፈልግም። እርቃን መሆን ማንም አይፈልግም። መዋረድ ማንም አይፈልግም። አጊጦ እሁድ እሁድ ከረባት ማሰር ግን ሰው ሁሉ ይፈልጋል። አበሻ ሽንኩርት መክተፍ አይወድም፣ ዶሮ ወጥ ይወዳል ይባላል። ዋጋውን መክፈል የሚፈልግ የለም። እና አሮን እዛ ጋር የደረሰው ብዙ መንገድ ሄዶ ነው። ትላንትና አይደለም። እዚህ ቤት ሰው አለ። ትላንት አይደለም እዛ ጋር የደረሰው፣ በራሱ መንገድ ሄዶ ነው። ብዙ ሌሊቶች አልፎ ነው። በብዙ challenge ውስጥ አልፎ ነው። ጌታ በሕይወቱ ላይ deal አድርጎ ነው። እግዚአብሔር ስም ብሩክ ይሁን። ስለዚህ እነ ቆሬ ሲያዩ በቃ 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 እንዴ አሉና መሰስ ብለው ወደ ድንኳኑ ገቡ። የዛን ጊዜ እግዚአብሔር ከሰማይ መጣ። አሮንና ሙሴ በግንባራቸው ተደፉና በእግዚአብሔር ፊት መጮህ ጀመሩ። ወዲያውኑ የእግዚአብሔር እሳት መጣች። ቆሬን ከነ ቤተሰቡ ወደ እሳት ከና አብረው ካሉ 270 ሰዎች ጋር ወደ ምድር ወደ ሲኦል ወረዱ። አመፃቸው አስበላቸው። እዛ እግዚአብሔር የሚገላግል ነገር አመጣ። ሁሉ ሰው በትሩን ያምጣል። ሁሉ ሰው በትር ያምጣ። 12 በትሮች አምጧል። እያንዳንዱ ነገር በትሩን አመጣ። የአሮን በትርም አብራ ተቀመጠች። በሚቀጥለው ሌሊት የተከተበ የተጻፈባት ነው ተቀርጾ። ከዛ በእግዚአብሔር ፊት በመገናኛው ድንኳን ውስጥ ፊት አኖሯት። በማለዳ ተነስተው ሄደው ሲመለከቱ እግዚአብሔር መልስ ሰጥቷል። መልሱ ምን የሚል ነው? የዚህ በትር ባለቤት እሱ ካህን ሊቀ ካህን ነው አለ። አንዴና ለመጨረሻ ጊዜ የአሮን ሊቀ ካህንነት ጸና ማለት ነው። አረ አሜን በሉ። ስለዚህ አቆጠቆጠች። ስለ ክርስቶስ ትንሣኤ ይናገራል። በሌላ ትምህርት እንመለከተዋለን። ስለዚህ እነዚህ ሰዎች አመፀኞች ናቸው። ገንዘብ ይወዳሉ፣ እንደዚህ ያደርጋሉ እና ስጋቸውን ደግሞ ያረክሳሉ።
በፍቅር ገበታ ላይ ሲቀመጡ በጣም ያስቃል። Feasting without fear, serving only themselves. They were also sensual persons. ምን ማለት ነው? በፍቅር ገበታ ላይ ሲቀመጡ ምንድን ናቸው? ከሰዎች ጋር ሁሉ አብረው ተደምረው ይቀመጣል። እና በጣም የሚያስቀው ባህሪያቸው ምንድን ነው? በፍቅር ገበታ ተቀምጠው ራሳቸውን ይመግባሉ። በአይሁድ ባህል እንደዚህ አይደለም። ይመጋገባሉ፣ አያጎርሱም። ሁሌ ምን ማለት ነው እነሱ የሚፈልጉት? መጉረስ። ይቀመጣሉ፣ በፍቅር ገበታ ይጎርሳሉ። No, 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 no፣ እንደሱ አይደለም። እነዚህ ሰዎች ጉድፍ ናቸው፣ እድፎች ናቸው። በፍቅር ገበታ ሲቀመጡ እድፎች ናቸው። ስጋቸውን አርክሰዋል። ከዚህ የተነሳ በፍቅር ገበታ ሲቀመጡ ደግሞ ሰላማዊ ይመስላሉ። ነገር ግን ራሳቸውን መጋቢዎች ናቸው ሲል ፓስተሮች ናቸው ማለት አይደለም። ፓስተሮች ናቸው ማለት አይደለም። ራሳቸውን መጋቢ ሲል በፍቅር ገበታ ተቀምጠው ምግብ ሲበሉ ለሌላው የማይተርፉ ናቸው። አጉራሽ አይደሉም። ለኔ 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 ለኔ፣ አጉርሱኝ አጉርሱኝ ብቻ የማያጎርሱ ማለት ነው። እግዚአብሔር ከንፉግነት መንፈስ ያድናችሁ። አይኖቻቸው ምን ይላል? ፍትወትን አይጠግብም፣ ርኩሰትን ይወዳሉ። ከዚህ የተነሳ የማይጸኑ ነፍሳትን ያታልላሉ፣ ያታልላሉ፣ ያማልላሉ። ስለ ውድቀታቸው ይናገራል። ትንቢታዊ ነገር ነው የሚናገረው። መልካቸውን ሲናገር እንደዚህ ይመስላሉ ይላል። ነፋስ የሌለባቸው ደመናዎች ናቸው። ነፋስ የሌለባቸው ደመናዎች ናቸው። ነፋስ የሌለው ደመና ዝም ብሎ በአውሎ ነፋስ ተጠርጎ ነው የሚሄደው። አንዴ ይመጣል፣ አገር ያለብሰዋል። አለው ስትሉ የለውም። መልክ ነው ያለው፣ appearance ነው ያለው፣ content የለውም፣ የለውም፣ አቅም የለውም፣ የውስጥ ጉልበት የለውም፣ መልክ ብቻ ነው ያለው። እሺ፣ መጥረጊያ ነገር አለ። Thank you ዲያቆን። ሌላ መልካቸውን ሲናገር ነፋስ የሌላቸው ደመናዎች ይልና እነዚህ ከስራቸው የተነቀሉ፣ እነዚህ በመከር ጊዜ የሞቱ ዛፎች፣ በቃ ቅጠላቸው የደረቀ፣ ውስጣቸው የደረቀ ናቸው። እነሱ ስለ እነሱ የሚናገሩት በፍቅር ገበታ ላይ አለን ነው የሚሉት። እውነቱ ግን ይሄ በእግዚአብሔር መንፈስ ያለ ሰው ሲያሳያቸው ምንድን ነው? የሞቱ ዛፎች ናቸው። ቅጠላቸው የደረቀ ነው። ሕይወት በውስጣቸው የለም። ተበልተው አልቀዋል። እግዚአብሔር ከዚህ ክፉ ነገር ይታደገን ወገኖቼ ሆይ። እነዚህ ሰዎች ልክ እንደ በማዕበል እንደሚነዳ ውሃ እንደዚህ የመጣ ውሃው ልክ የባህሩን ጥግ ሲመታው አረፋ እንደሚወጣ የነውራቸውን አረፋ ይደፍቃሉ። ምን ማለት ነው? በነውራቸው የሚኖሩ ናቸው። ተመላልሰው ተመላልሰው ከኃጢአት የማይወጡ፣ አሁንም ኃጢአት ይሰራሉ፣ አሁንም ይበድላሉ። የአምና በደላቸው አይደለም፣ ዘንድሮም አሁንም ይቀጥላል ማለት ነው። Thank you sister፣ ተባረኪ። ስለዚህ የነውራቸውን አረፋ የሚደፍቁ ናቸው። እፍረት የላቸውም። ደፋሮች ሆነዋል። ለምደውታል፣ ለምደውታል። ሰውየው ሲናገር እንዳለ ነው ሰባኪው። የእግዚአብሔር ታቦት አሚናዳብ ቤት አረፈ። አሚናዳብ ቤት እያለ ተለምዷል። ኦዛ የሚባል ልጅ አለው። ከልጅነቱ ጀምሮ ከታቦት ጋር አድጓል። ጎረቤቱ ነው ታቦቱ። ቤት ውስጥ እንደፈለገው ያደረገው ነው ይሆናል። ይህን ታቦት ተላምዶት ይሆናል። የዛ የእግዚአብሔር የክብሩ ቀን ግን ታቦቱን ሊነካ ሲል እግዚአብሔር እጅ መታቸው። በምድረ በዳ ላይ በዛ በመንገድ ላይ ቀረ። ሲለመድ አንድ ነገር አይታወቅም። እግዚአብሔርን ከመላመድ እግዚአብሔር ያድነን። ከድፍረት ኃጢአት እግዚአብሔር ያድነን። ስንላመደው አደገኛ ነገር ነው። በእግዚአብሔር ላይ እነዚህ ሰዎች ቃል እስከሚናገሩ ድረስ፣ አንዳንዴ እግዚአብሔር የሰፈራችን ልጅ እስኪመስለን ድረስ በእግዚአብሔር ላይ ቃል ሳንመርጥ እግዚአብሔርን እንደፈለግን ለመናገር እንሞክራለን። እግዚአብሔርን አለማወቃችን ምልክት ነው። እግዚአብሔር ቅዱስ ነው። እግዚአብሔር ትልቅ ነው። እግዚአብሔር በተለይ ጴንጤ፣ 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 እስቲ ስሙኝ፣ ደፋሮች ሆነናል። ጴንጤ ደፋር ሆኗል። እግዚአብሔርን የሚዳፈር ትውልድ ተነስቷል። ስሙን የማይፈራ፣ እግዚአብሔር ያየኛል የማይል ትውልድ ከድፍረቱ የተነሳ በእግዚአብሔር ላይ እንኳን ይቀልዳል። እግዚአብሔርንም ሰው አድርጎታል። እግዚአብሔርንም እኩያው አድርጎታል። ምንም የማያደርግ እግዚአብሔር። ከዚህ የተነሳ ነው እንደፈለገ በእግዚአብሔር ስም የፈለገ ነገር የሚደረገው። እነዚህን ሰዎች ምን ይላቸዋል?
ተንከራታች ከዋክብቶች ናቸው። Wandering stars፣ ጨለማ የተዘጋጀላቸው wandering stars። በቃ በየቦታው ዝም ብሎ ክልፍልፍ stable የሆነ spiritual life የላቸውም። ቅብዝብዞች ናቸው። በክርስቶስ አላረፉም፣ በወንጌል አላረፉም፣ በጽድቅ ሕይወት አላረፉም፣ በቅድስና አላረፉም። ኢየሱስን ይዘምሩታል እንጂ ኢየሱስ ምንም አልጠቀማቸው። ምንም። እንዴት ያሳዝናል! እና እግዚአብሔር ለእነዚህ ሰዎች ሲነግራቸው፣ ለእነዚህ ይሁዳ ለሚጽፍላቸው ሰዎች፣ በዛ ዘመን ለነበሩት ሰዎች ሲጽፍላቸው እግዚአብሔር ይፈርዳል። እግዚአብሔር ዳኛ ነው። እግዚአብሔር ይፈርዳል። ስለዚህ ፍርድ ተንብዮአል ይላቸዋል። ጌታ ራሱ በብዙ መላእክት፣ በአላፋት መላእክት ይመጣል የሚል ትንቢት ተንብዮአል። ስለዚህ ይሄ ትንቢት የተተነበየው ሊፈርድ ነው ጌታ የሚመጣው ነው የሚለው። በእነዚህ ሰዎች ላይ ሊፈርድባቸው ጌታ ይመጣል። ከብዙ አላፋት፣ እልፍ አላፋት ነው የሚለው። ስለዚህ ጌታ ፈራጅ ነው። ጌታ ፈራጅ ነው። እና ለቅዱሳን ሲጠቀልልላቸው የሚነግራቸው ይሄ ነው። እግዚአብሔር ፈራጅ ነው። እነዚህ ሰዎች ይፈረድባቸዋል። እግዚአብሔር ዳኛ ነው ይላቸውና ወደ እነሱ ይመጣል። አሁን ምን ይላቸዋል? Exhortation ያደርጋል። የቅዱሳን ማበረታቻ ምን ማለት ነው? የሚመከሩ አሉ፣ የሚገሰጹ አሉ። እስቲ አሜን በሉኝ። ጉባኤ ሁሉም አይመከርም፣ ጉባኤ ሁሉ ደግሞ አይገሰጽም። በጥሩ መንገድ የሚሄደውን ጌታ ይባርክ፣ በርታ፣ ግፋ በለው ይባላል። በአካሄዱ ያልተስተካከለውን ደግሞ ይመከራል፣ ይገሰጻል፣ ይስተካከላል። በእግዚአብሔር ቃል ማለት ነው። መንፈስ ቅዱስ ነው የሚያደርገው። ሲያበረታታቸው ምን ያደርጋል? ቅዱሳንን ተመልከቱ። አራት ነገር ይነግራቸዋል። አንደኛ፣ እናንተ ወዳጆች ሆይ፣ እናንተ የእግዚአብሔር ሰዎች ሆይ፣ እናንተ ጌታ አዳኜ ነው ብላችሁ ጌትነቱን ሳትክዱ፣ እንደነሱ ደፋር ሳትሆኑ፣ እንደነሱ ሳትሆኑ በጽድቅ ለምትኖሩ፣ ዋጋ እየከፈላችሁ የምትኖሩ እናንተ የጌታ ብሩካን የሐዋርያትን ቃል አስቡ። ምን ማለት ነው? ወንጌላት ምን ይላሉ? እግዚአብሔር ቃል የተነገረላችሁን ወደ ቃሉ ተመለሱ። እስቲ አሜን በሉኝ። የተነገረውን ቃል አስታውሱ። ምን አለ ጌታ? ጌታ ምን ተናገረ? ቃሉ ምን ይላል ብላችሁ እግዚአብሔርን ቃል አስቡ። ከቃሉ ጋር ታረቁ፣ ከቃሉ ጋር ተገናኙ፣ ተጣበቁ ይላቸዋል። ሁለተኛ፣ ከቃሉ ጋር መስማማት ብቻ አይደለም፣ ራሳችሁን ለማነጽ ትጉ ይላቸዋል። እናንተ ቅዱሳን በዘመና የምትኖሩበት ዘመን እንደነዚህ አይነት ሰዎች መካከል ነው የምትኖሩት። በሰዶምና በጎሞራ መካከል ነው የምትኖሩት። በአመፀኞች መካከል ነው የምትኖሩት። እናንተ ግን የሐዋርያትን ቃል አስቡ። እናንተ ግን ራሳችሁን ለማነጽ ትጉ። Commit አድርጉ ራሳችሁን ለዚህ ነገር። Build yourself in the most holy faith። በእምነታችሁ ራሳችሁን ገንቡ። Build up አድርጉ፣ አሳድጉ። እያደጋችሁ ነው ወይ? ከአምና ዘንድሮ አድጋችኋል ወይ? ጌታን ማወቃችን እያደገ ነው ወይ? እርስ በርስ ባለን relationship አድገናል ወይ? ጌታን አመሰግናለሁ። አንዳንዶቻችሁ ገና ወደ church ስትመጡ አውቃችኋለሁ። አሁን ደግሞ ሳያችሁ እግዚአብሔር በሕይወታችሁ ሰርቶ መልካም ፍሬ በሕይወታችሁ ማይባችሁ ሰዎች አላችሁ። ክብር ለእግዚአብሔር ይሁን። አሜን። ጌታ ሰርቶ አበጃጅቶ mature አድርጓችሁ፣ responsible አድርጓችሁ፣ ባላደራ አድርጓችሁ እግዚአብሔር በቤቱ ተክሏችሁ ሳይ እግዚአብሔርን አመሰግናለሁ። ያ ባይሆን ግን ምንድነው? ሰነፍ ልጅ ለአባቱ ሐዘን ነው የሚባል አንብባችኋል። ምሳሌ መጽሐፍ ላይ። እንደሱ ሐዘን እንዳንሆን እግዚአብሔር ይጠብቀን። በቃ በማደግ እንታወቅ። ከአምና እኮ ዘንድሮ አደገ፣ በባህሪው ተለወጠ። ድሮ በቃ ይፈነዳ ነበር፣ ግንፍሌ ነበረ፣ ቁጠኛ ነበር። አሁን ምን አቀዘቀዘው? ጌታ ይመስገን። አሜን። ድሮ ደህና ነበረ፣ ድሮ ሰላማዊ ነበር፣ አሁን ደግሞ ፈነዳ እንዳይባል። ሰው ወደ ክፉ ነገር የሚመለሰው ምን ሲሆን መሰላችሁ? ኃይል ሲያጣ፣ ጉልበት ሲያጣ፣ ጸሎት ሲተው፣ ቃል ሲተው፣ አገልግሎት ሲተው፣ አምልኮ ሲተው፣ በቤቱም በእግዚአብሔርም አደባባዮች መጥፋት ሲጀምር፣ አንደኛ ኢየሱስን ማድረግ ሲተው ኃይል እያጣ ይመጣል። ባዶ እየሆነ ሲመጣ ከባዶ ነገር ምንድን ነው የሚወጣው? ኩርፊያ። ከባዶ ነገር ምን ይወጣል? ቁጣ። ከባዶ ነገር ምን ይወጣል? ሐሜት። ከባዶ ነገር ምን ይመጣል? አሉባልታ። ከባዶ ነገር ምን ይመጣል? ጥላቻ። እግዚአብሔር ይሄን ሁሉ ይጠራርገው በኢየሱስ ስም። መንፈስ ይሙላባችሁ። እስቲ መንፈስ ይሙላብኝ በሉ። አሜን። መንፈስ ይሙላባችሁ።
እግዚአብሔር ቅባቱን ይምላባችሁ። በመንፈስ ስንሞላ አሁን ያልኳቸው ነገሮች ሁሉ ነፃ እንሆናለን። ራሳችንን build እናደርጋለን። When is the last time you prayed by yourself? When is the last time you fasted? Fast ያደረጋችሁ፣ ጾም ጸሎት ይዛችሁ የጾማችሁት መቼ ነው? When is the last time you fasted? ራሳችሁን ለማነጽ ትጉ። እግዚአብሔር በሚሰጣችሁ አጋጣሚ ሁሉ ራሳችሁን አንጹ፣ ገንቡ፣ build አድርጉ። መንፈሳችሁን፣ ውስጣችሁን strong አድርጉ። በእግዚአብሔር ቃል ተሞሉ። እግዚአብሔር ጊዜ ሲሰጣችሁ ቴሌቪዥን ላይ አትንደንቀሩ። እስቲ አሜን በሉኝ። በቃ እኔ ዜና ያለው ዜና ካየው በቃኝ። ግን 24 ሰዓት ዜና ይሰማል? 24 ሰዓት ፌስቡክ ይታያል እንዴ? እዚህ ቤት ሰው አለ? እኔ ሰሞኑን በቃ ምናልባት ስንጸልይ በኢየሱስ ስም ውጣ ስል ማነ ብል የፌስቡክ ነኝ ብሎ የሚጮህ ጂኒ ሳይኖር አይቀርም። መጽሐፍ ቅዱስ ምን ይላል? ነገርን ሁሉ በልክ አድርግ። እስቲ በምን አድርጋለሁ? በልክ አድርግ። ነገርን ሁሉ በልክ አድርግ። የመጣው ነገር ሁሉ በቃ እንትን አይደለም፣ ሱሰኛ። አዝናለሁ። አሁን በቻይናዎች በዚህ በ Far East አካባቢ ብትሄዱ Koreans እንትን አላቸው፣ therapy አላቸው። የ addiction፣ የምን addiction? North America የ alcoholics የምግብ ነው ችግሩ። ወደዛ ስትሄዱ ደግሞ የ game፣ ሌሊት ተነስተው game game። እግዚአብሔር ይገስጸው መንፈስ በኢየሱስ ስም ይወጋ። ሄደላ አሁን አሜን። ለቀቀ፣ በኢየሱስ ስም ይልቀቅ። የ game መንፈስ ጥፍንግ አድርጎ ያሰር፣ እንዳትጸልይ ጠፍንግ፣ እንዳታነብ ጠፍንግ። Game፣ ፌስቡክ ተጠቀም፣ ግን በልክ አድርገው። እዚህ ቤት ሰው አለ? አሜንም ያሰኝ አይደለም፣ አትበሉ፣ ግድ የለም፣ አትጨነቁ። ራሳችሁን ለማነጽ ትጉ። ምንም አይሰራም። እኔ በሳምንት አንዴ እየገፋው ብለቃችሁ ምንም ዋጋ የለው። እናንተ ደግሞ በቤታችሁ እየሄዳችሁ ኃይል ጨምሩ፣ ጸሎት ጨምሩ፣ አምልኮ ጨምሩ። እስቲ አሜን በሉ። ሰው ካላጨበጨበ እልል አትሉም ቤታችሁ? ሰው ካላጨበጨበ ሆ ካላለ ጸሎት የለም። ለብቻ አይጸለይም፣ ለብቻ አይነበብም። እዚህ ጋር ፓስተሩ መጽሐፍ ካልከፈተ መጽሐፍ የሚያነብ ትውልድ ይጥፋ። በጣም ይገርማል። ባለቤቴ ከአገር ቤት እንደመጣች ቢሮ ስትገባ መጽሐፍ አየችና ይሄ መጽሐፍ ቢሮ መሆኑ አይወስዱብህም፣ ለአንተ ጥሩ ነው፣ እቤት ብታደርገው አይሻልም አለች። ሳቁባት፣ ከት ብዬ ሳቁባት። ውሰዱልኝ ብል እንኳን የሚወስድብኝ የለም አልኳት። ስረቁት እላዩ ላይ ለጥፌ መጽሐፍ መስረቅ ይቻላል ብዬ ብጽፍ መጽሐፍ የሚፈልግ የለም። መጽሐፍ መጥቶ ታላላቅ ጸሐፊዎች እንኳን የጻፉት storage ታሽጎ ነው የሚቀመጠው፣ አንባቢም የለም። Instead ምንድን ነው ያለው? DVD፣ YouTube። ማን ነው ቁጭ ብሎ የሚያነብ? ራሳችሁን አንጹ። ሶስተኛ በመንፈስ ቅዱስ ጸልዩ። እስቲ አሜን በሉ። በመንፈስ ቅዱስ ጸልዩ። ራሳችሁን ለማነጽ እንደገና የሚጠቅመው አንዱ በመንፈስ መጸለይ። በመንፈስ መጸለይ ማለት according to the will of the Spirit of God ማለት ነው። የእግዚአብሔር መንፈስ እንደሚፈቅደው መጸለይ፣ pray in the Holy Ghost። ይሄ በሌላ አባባል ሰዎች በልሳን መጸለይ ነው ይሉታል። አንዱ ክፍል ሊሆን ይችላል። እኔ የምወስደው ግን በልሳን መጸለይም ብቻ አይደለም፣ እንደ እግዚአብሔር ፈቃድ መጸለይ፣ እንደ ቃሉ መጸለይ፣ መንፈስ ቅዱስ እንደሚማልደው፣ በማይነገር መቃተት እንደሚማልደው እንደሱ መጸለይ ማለት ነው። በመንፈስ ቅዱስ ጸልዩ፣ በልሳኖቻችሁ ጸልዩ። ጸሎት ከሕይወታችሁ አታርቁ። አይዟችሁ ነው የሚላቸው ይሁዳ እነዚህን ሰዎች። በመጨረሻ ምን ይላል? ራሳችሁን በእግዚአብሔር ፍቅር ጠብቁ። እስቲ አሜን በሉ። በእግዚአብሔር ፍቅር ጠብቁ። እንዴት አድርጎ ነው ሰው በእግዚአብሔር ፍቅር የሚጠብቀው? ምክንያቱም መታወቂያችን መዝሙራችን አይደለም፣ መታወቂያችን ፍቅር ነው። ቤተ ክርስቲያን ሁሉ ነገር አምሮላት ፍቅር የጠፋ ለታ ቤተ ክርስቲያን ከእድር አትለይም። ፍቅር በሌለበት ቦታ ላይ ጭንቅ። ከኔ ጋር ናቸው። እግዚአብሔር በፍቅር ፍቅር ያትረፍርፍልን። የፍቅር ሀብታሞች ያደርገን። መታወቂያችን ፍቅር። ኧረ አሜን በሉ። ምንም ነገር አይኑራችሁ፣ ፍቅር ይብዛላችሁ። ፍቅር፣ ፍቅር ይታገሳል። ፍቅር ኃጢአትን አይቆጥርም። ፍቅር በደልን ይቅር ይላል። ፍቅር አይመካም። ፍቅር የማይገባውን አያደርግም። ፍቅር አይበሳጭም። Wow! ትንቢት ቢኖረኝ፣ መገለጥ ቢኖረኝ፣ ተራራን እስካፈልስ ድረስ እምነት ቢኖረኝ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። እንደሚንሸዋሸዋ ጸናጽል ሆኛለሁ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ወንድሙን የሚጠላ ነፍሰ ገዳይ ነው። ጥላቻና murder እኩል ነው በመጽሐፍ ቅዱሳችን። ሃሌሉያ። One of these days ይሄ ልጅ በቃ ላዩ ላይ የሰባኪ ቅባት ይወድቅበትና ጌታ ይመስገን ወደፊት የሚያሮጠው እሱ ይሆናል። Praise the Lord። በእግዚአብሔር ፍቅር ራሳችሁን ጠብቁ። ፍቅር ይሙላብን። ሐዋርያው ጳውሎስ በመንፈስ ይሁን በሥጋ አላውቅም አለ። አንድ ቀን ግን ሰው ሊሰማው የማይገባውን ቃል ወደ ሶስተኛ ሰማይ ተነጥቄ ድምፅ ሰማው ይላል። ብዙ የመጽሐፍ ቅዱስ ምሁራን guess የሚያደርጉት ነገር አንደኛ ቆሮንቶስ 13 ነው የተቀበለው ይላሉ። ምክንያቱም ከሁሉ የሚበልጥ ይላል። ከሁሉ የሚበልጠው መገለጥ አገኘ። እሱ ምንድን ነው? ፍቅር ነው። በቃ በጸጋ ስጦታ ተንበሽብሸን ተንበሽብሸን፣ በመገለጥ፣ በእውቀት፣ በቃል ስብከት፣ በመዝሙር፣ በምን ተንበሽብሸን የፍቅር ሰዎች ካልሆንን 1 ሚሊዮን ሲባዛ በዜሮ ስንት ነው? ዜሮ። አለ ወይ የኢየሱስ ፍቅር በውስጣችን? ሰዎችን የምንወድበት ፍቅር አለን ወይ? ሐዋርያት እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ አሕዛብ ሁሉ በዚህ ያውቃሉ። መታወቂያችሁ፣ ባንዲራችሁ ፍቅር ነው። ፍቅር የሌለው ሰው ባንዲራው የወረደበት ሰው ነው። ንጉሡ ያልተገኘበት ሕይወት ነው። ፍቅር የሌለበት ትዳር፣ ፍቅር የሌለበት ቤተ ክርስቲያን፣ ፍቅር የሌለበት ኑሮ ሲኦል ነው። እግዚአብሔር በፍቅር ያንበሽብሻችሁ። ፍቅር ከሁሉ ይበልጣል። ፍቅር ላይ ነውጥ ሲመጣ ፍሩ። ቶሎ አኩርፎ ማደር፣ ጀርባ ሰጥቶ ማደር። ከኔ ጋር ናቸው። በእግዚአብሔር ፍቅር ራሳችንን የምንጠብቀው እንዴት እንደሆነ ሲናገር አንዳንዶችን ከእሳት ነጥቃችሁ አድኗቸው፣ ከሲኦል እንዳይሄዱ ታደጓቸው። ፍቅር እሱ ነው፣ ሰውን ከሲኦል ማዳን። ፍቅር የሚገለጠው ሰውን በማዳን ነው። ርኅራኄ ይኖራችሁ ግን በፍርሃት ይላል። በፍርሃት ምን አይነት ፍርሃት ነው? እንዴት ነው ርኅራሄና ፍርሃት እንዴት ነው አብረው የሚሄዱት? No, no, no። ርኅራሄ ለሚጠፉት ይኑራችሁ፣ ፍርሃት ደግሞ ለራሳችሁ እንዳትመካ። የሚመካ በማን ይመካ? ዛሬ ጥሩ ነው ያለኸው፣ በጌታ ተደላድለህ ነው ያለኸው። ዛሬ በወደቀው፣ ዛሬ በደከመው፣ ዛሬ በሳተው ላይ አንተ ደግሞ አንደበትን አላቀ እንዳትኮንነው፣ እንዳትፈርድበት። ነገ ተረኛ ሆነህ አንተ ደግሞ ልትወርድ ትችላለህ። ስለዚህ ፍራ እንጂ የትዕቢትን ነገር አታስብ። እዚህ ቤት ሰው አለ። ስለዚህ ስታገለግሉ በትህትና፣ በፍርሃት፣ በእግዚአብሔር ጸጋ ሆናችሁ ሌላውን ማገልገል ነው እንጂ መኮንን አልተፈቀደልንም። በእግዚአብሔር ፍቅር ራሳችሁን ጠብቁ። ከፍቅር ከወጣ ሕይወት እግዚአብሔር ይታደገን። ስለዚህ ይሁዳ ይህንን ነው የሚነግራቸው። Be careful። ዘመኑ ይህን ይመስላል። እናንተ እንዴት ነው? ወደ ቃሉ ተመለሱ። እናንተ እንዴት ነው? በፍቅር ተመላለሱ። ዘመኑ ይህን ይመስላል። አሳቾች ወጥተዋል። እንደዚህ ሆነዋል። እንደዚህ ይሆናል። ክፉ ዘመን ነው። ማዊነት እንደዛ ብለን ተነጋገርን። ግን ሲደመድመው የሚነግረን ይሄንኑ ነው። ወገኖቼ ሆይ፣ ከእግዚአብሔር ፍርድ፣ ከእግዚአብሔር ጥፋት የምንጠበቅበትን እየመከረን ነው ያለው። እነዚህን ነገሮች አስቡ ሁል ጊዜ። ሐዋርያት ምን አሉ? በእግዚአብሔር ቃል መመሪያችን ምን ይላል? በእግዚአብሔር ፍቅር ራሳችንን እያነጽን ነው ወይ? በትርፍ ጊዜያችን ምን እያረግንበት ነው? መጽሐፍ ቅዱስ እያነበባችሁ ስንት ምዕራፍ ደርሳችኋል? ስንት ምዕራፍ ደረሳችሁ? መጽሐፍ ቅዱሳችሁን እስቲ አንብባችሁ የጨረሳችሁ እስቲ እጃችሁን አሳዩኝ።
መጽሐፍ ቅዱስ አንብቤ ከዘፍጥረት እስከ ራእይ አንድ ጊዜ የጨረሳችሁ እስቲ እጅ አሳዩኝ። አንድ፣ ጌታ ይባርካችሁ። ሁለት ጊዜ የጨረሳችሁ፣ ሁለት ጊዜ አንድ ሰው፣ ሶስት ጊዜ አንብቦ የጨረሰ ሰው፣ ኦኬ፣ ጌታ ይባረክ። አራት ጊዜ አንብቦ የጨረሰ፣ አምስት ብዬ አልጠይቅም። ሁለትና ሶስትም በመከራው ነው የመጣው። እግዚአብሔር ይርዳን። ተነስተን እንጸልያለን።
አይቼ ከበሮ አላነሳም፣ ሞላን ሞላን ብዬ አምልኮ አልቀንስም። የዕለት ነው ተግባሬ ስምህን ማወደስ፣ ጌታ አንተ ስትከብር ይለኛል ደስ ደስ። ልሰዋ፣ ልሰዋልህ፣ ልሰዋልህ፣ ልሰዋ ምስጋናዬን፣ ልሰዋልህ፣ ልሰዋልህ፣ ልሰዋ እልልታዬን፣ ልሰዋልህ፣ ልሰዋልህ፣ ልሰዋ ምስጋናዬን፣ ልሰዋልህ፣ ልሰዋልህ፣ ልሰዋ ምስጋናዬን፣ ልሰዋ ምስጋናዬን፣ ልሰዋ እልልታዬን፣ ልሰዋ